بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ደግሞ የምናነሳው የሚሆነው ብዙ ሰዎች የሚጠይቁት ጥያቄ ነው። ሙስሊሞች መቼ ነው ድል የሚያመጡት? ምሳሌ በየአገሩ ስታዩ ሙስሊሞች ይወረራል፣ የሙስሊም አገር ሙስሊሞች ይሞታሉ፣ እዛ ቦምብ ይፈነዳል፣ እዚህ እንትን ይላል፣ ሙስሊሞች ያልቃሉ። እስከ መቼ? ብዙ ታውቃላችሁ። ለምሳሌ የፍልስጤን ጉዳይ፣ የኢራቅ፣ አፍጋኒስታን፣ በየሀገሩ ሙስሊሞች አገሮች ታውቃላችሁ ያለውን ችግር እና ያን ሁሉ ችግር እንዴት ነው የሚፈታው? ለምንድነው ሙስሊሞች እንዲሆኑት የሚለውን እናያለን ኢንሻአላህ። ምንድነው ሙስሊሞች ይሄ ሁሉ ችግር እንዲፈታ ከተፈለገ ሙስሊሞች ወደ ተውሂድ መመለስ አለባቸው። ሽርክን ትተው ቀብር ማምለክ፣ ወልይ እያሉ ጠንቋይ ጋር መሄድ፣ ይሄን ይህን ትተው አላህ ሱብሓነሁ ወተዓላን በብቸኝነት ሲያመልኩ፣ ከቢድዓ ሲወጡ፣ ይሄ መውሊድ እያሉ ኢስራእና ሚዕራጅ በቁርአንና በሐዲስ ያልታዘዙትን አዳዲስ የራሳቸው ትዕዛዞችን አምጥተው በራሳቸው ያልተባሉትን የሚሰሩትን ይህንን ሁሉ ትተው ወደ ሱና ሲመለሱ፣ ቁርአንና ሐዲስን በጭንቅላታቸው በፍልስፍና መረዳት አቁመው ቁርአንና ሐዲስን በሰለፎች አረዳድ ሶሐቦች ምን አሉ፣ ታብዕዮች ምን አሉ እያሉ ወደ ቀደምት ሙስሊሞች ሲመለሱ፣ ወደ ሰለፎቻችን ኪታቦች ሲመለሱ፣ በአጠቃላይ ዲናቸውን ሲያስተካክሉ አላህ ሱብሓነሁ ወተዓላም ምድር ላይ ድል ይሰጣቸዋል። ቁርአን ላይ ግልጽ አድርጎ እንዳስቀመጠው መሬት ላይ ወራሾች አደርጋችኋለሁ አለ አላህ ሱብሓነሁ ወተዓላ። ስለዚህ የሁሉ ችግር መንስኤው ማን ነው? ራሳችን፣ እኛው ራሳችን ነን። መፍትሄው ማን ነው? ራሳችን ነን። ስለዚህ ራሳችን ከዲን ርቀን ወደ ሽርክ ገብቶ ግማሹ፣ ግማሹ ቢድዓ ገብቶ፣ ግማሹ ፊስቅ ገብቶ ወንጀሉ እንደምታዩት ነው የተስፋፋው። ሙስሊሞች ሴቶች አለባበሳቸውን ታያላችሁ። ሙስሊም ማህበረሰቦች ትዳር ላይ ያላቸው አመለካከት የሸሪዓዊ አመለካከት ትተው ወደ ምዕራባውያን አመለካከት እየተቀየረ ወንጀል ላይ ያለው አመለካከት ሰው ታያላችሁ። ድሮ መጠጥ ማለት ለሙስሊሞች በጣም ትልቅ ወንጀል ነው የራቁት። አሁን አንዳንድ ሙስሊሞች እንደምታዩት የወደቁበት ወንጀል ታያላችሁ። ስለዚህ ብዙ ጥፋቶች እየመጡ ነው። ስለዚህ በራሳችን ስራ ነው። አላህ ሱብሓነሁ ወተዓላ ከነዚህ ወንጀሎች፣ ከዚህ ሁሉ ቢድዓ፣ ከዚህ ሁሉ ሽርክ እስከምንወጣ አላህ ሱብሓነሁ ወተዓላ ወደኛ ከፍታን አይመልስልንም። ስለዚህ የበላይ መሆን ከፈለግን፣ አላህ ሱብሓነሁ ወተዓላ ምድርን እንዲያወርሰን ከፈለግን ወደ ቀጥተኛ አስተምሮ መመለስ፣ ወደ ቁርአንና ሐዲስ መመለስ፣ ይህ ሁሉ ችግሮቻችንን መፍታት ያስፈልገዋል ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።